ቴዎድሮስ ካሳሁንን ወይም ቴዲ አፍሮ ያው በሰራቸው ስራዎች አንቱታ ሊገባው የሚገባ ሰው ቢሆንም አርቲስት ስለሆነ አንተ ብለን ብንጠራው የተሻለ ይሆናል ከሚለው አንጻር በአብዛኛው አንተ እያልን እንሄዳለን እና ከአርቲስት ቴዎድሮስ ካሳሁን ጋር የአልበም ግዢ ድርድር የተጀመረው 2008 ሰኔ መጨረሻ አካባቢ ነው። እኛም ወደ entertainment ኡ የመጣነው አብዛኞቻችን በሌላ ስራ ላይ የተሰማራ የመርካቶ ነጋዴዎችና የመርካቶ ልጆች ሲባል ሰምታችኋል። ብዙውን ጊዜ በወጣ ሰሞን ኢትዮጵያ አልማ ወደ entertainment ኡ ስንመጣ በወቅቱ 2008 የቴዲ አፍሮን ካሴት መግዛት በእሳት እንደመጫወት የሆነበት ጊዜ ነበረ። አደጋዎችን ለመጋፈጥ ለመወጣት ኢትዮጵያ ማለት በከበደበት ጊዜ ኢትዮጵያ የሚል አልበም ገዝተን ለሕዝቡ በማበርከታችን ጆኤስ ኢንተርቴይንመንት፣ ጆኤስ ኤቨንት ከፍ ያለ ኩራትና ክብር ይገባዋል። ምክንያቱም ያ ኢትዮጵያ የሚለው አልበም ሙዚቃ ለብዙዎቹ መነቃቃት፣ ለብዙዎቹ ደስታ፣ ውስጡ የነበሩት ሙዚቃዎች ብዙዎቹን በሐሴት በደስታ እንዲዋጡበት ስላደረገና ከምንም በላይ ጆኤስ የሚኮራበት በዓለም አቀፍ ቢልቦርድ በአፍሪካም ታሪክ የመጀመሪያው ኢትዮጵያዊ አልበም ሆኖ በመጻፉና ቴዎድሮስ ካሳሁን ለዚህ ክብር እንዲበቃ ስላደረገ ጆኤስ ኤቨንት እና ፕሮሞሽን እጅግ ከፍ ያለ ክብርም ኩራትም ይሰማዋል። ለዚህ ውጤት መመስገን ያለባቸው አካላቶች አሉ። በመጀመሪያ ደረጃ ህዝቡን ከልብ እናመሰግናለን። ለዚህ ቢልቦርድ አንደኛ ደረጃ ማግኘት የህዝቡ ተሳትፎ በከፍተኛ ሁኔታ ነበር። አርቲስቱም በወቅቱ ያደረገልን ነገሮች ከፍተኛ የሆነ ምስጋና በጆኤስ ስም ልናቀርብለት እንወዳለን። በዚህ ስራ ላይ ጊዜው አጭር ነበር። በተለይ መውጫው ሲቃረብ እኛ ያሰብነው ጆኤስ በጆያል case እንዲሰራ ነበር። አሁን በሚታየው በወረቀቱ አልነበረም፣ በፕላስቲኳ ሳጥን ውስጥ ነበር የታሰበው። ነገር ግን መሀል ላይ ቴዎድሮስ ካሳሁን ባመጣው ሀሳብ ያንን ሀሳቡን ይዘን የተሻለ ደረጃውን የጠበቀ ስራ መሆን አለበት በሚለው ከተነጋገርን በኋላ ነገር ግን በድርጅቱ ላይ ከፍተኛ ኪሳራ ይመጣል ብለን ስንነጋገር በወቅቱ ከነበሩት ከእኛም ከእሱም ወገን በተጨማሪም ገለልተኛ ከነበሩ አካላት ጋር በመሆን ኪሳራ ቢመጣባችሁ እኔ እሸፍናለሁ፣ የእኔ ቤት ሞልቶ የእናንተ አይጎልም ብሎ ቃል ገብቶልን ነበር። የጆያል case ኡና የወረቀቱ ስራ ያላቸው minimum ከ3 ሚሊዮን እስከ 3 ሚሊዮን 500 ሺህ ብር ልዩነት ነበር። እንደምታዩት ሙዚቃው 14 ነው። ባህር ዳር ላይ ግን የሰማነው አንድ ቦታ ላይ ቴዲ አፍሮ 14 ሳይሆን 15 ሙዚቃ ነው የሰራው የሚል ነገር ነው። 15ኛ ብለው ያሉት ከአልበሙ ጋር ግጥሙ የተሰራበትን መንገድ በእንደዚህ አይነት ሁኔታ ኢትዮጵያ ውስጥ ተሰርቶ አያውቅም። ለዚህም ትብብር ከአርቲስቱ ጋር ጆኤስ ፈቃደኛ ሆኖ ይህን ፈር በመቅደዱ እጅግ ከፍ ያለ ክብርም ኩራትም ይሰማል። በአጠቃላይ አልበሙ የታተመው በየካቲት ወረቀት ስራዎች ድርጅት ሰራተኞች ጥረትና ትጋት በአጭር ጊዜ ሌት ተቀን በመስራት በቀናቶች ውስጥ በ12 ቀን ውስጥ ነው ሰርተው ያን ወረቀት ሊጨርሱ የቻሉትና በዚህ አጋጣሚ ለየካቲት ወረቀት ስራዎችና ድርጅት ማኔጅመንትና staff በአጠቃላይ ለሰራተኞቹ ከልብ ምስጋና በዚህ አጋጣሚ እንድታቀርቡልን እንጠይቃለን። በተጨማሪም ቆሊያ ማኒፋክቸሪንግ የሲዲዮ አታሚም ድርጅት እንደዚሁ ከፍተኛ በሆነ ጥንቃቄ ጥበቃ በማድረግ 500,000 ሲዲው አንድ ሲዲ እንዳይወጣ አንድም ጭረት እንዳይኖረው ላደረጉት ከፍተኛ አስተዋጽኦ እያመሰገንን 500,000 ሲዲ ነው ያሳተምነው። ምናልባት ቴዲ አፍሮ ለተለያዩ ሚዲያዎች በወጣ ሰሞን 600,000 ብሏል። እሱ መጀመሪያ ታስቦ የነበረው ነው። ግን በወረቀት በማስረጃ ያለን የካቲት ወረቀት ስራዎችም ቆሊያም 500,000 ሲዲ ነው ያተሙት። በዚሁ አጋጣሚ እንዲስተካከል እንጠይቃለን። 500,000 ሲዲዎችን ነው ለህትመት ያበቃ ነው። ህትመቱ ታትሞ መውጫው አካባቢ ላይ ትንሽ ችግር ተፈጠረ። ችግሮች የጀመሩት በመውጫው ቀን ጀምሮ ባለው ግን ቴዲን በማግባባት በማስማማት ብዙዎቹን ነገር ይዘንለት ሄደን ነበር። በመቀጠል የመውጫው ዕለት የተነጋገርነው ውላችን የሚለው ይህ አልበም ሊወጣ የሚችለው አንቀጽ 6 የህትመት ጊዜያት የሚለው ላይ 6(1) ላይ ፈቃድ ተቀባዩ የሙዚቃ አልበሙን የመጀመሪያ እትም እስከ ሚያዝያ ወር 2009 ዓመተ ምህረት መጨረሻ ድረስ ይላል። ማለትም እስከ ሚያዝያ 30 ድረስ የማሳተም መብት ነበረ። ግን ቴዲ አፍሮ ቶሎ መውጣት አለበት ብሎ አርቲስቱን ላለማስከፋት በሚል ቀንም አብረን በመግባባት በመስማማት ሚያዝያ 24 እንዲወጣ አድርገናል። ሚያዝያ 24 እንዲወጣ ስንስማማ በተለይ በወቅቱ ብዙ ሰዎች ገዝተውን ስለነበረ ሙዚቃው የሚገዙ ሰዎች በብዛት መጥተው ስለነበር እነሱን ለማቀናጀት ገንዘብ ሳይከፍሉ በዱቤ ለመውሰድ የሚያስቡ በብዛት ስለነበሩ እነሱን እስክናስተካክል የመውጫው ሰዓት በጣም ተራዘመብን። በዛን ወቅት በሞባይል ከቀኑ 7 ሰዓት ገደማ በኢንተርኔት ከአሜሪካን ሀገር ተለቀቀ። የመጀመሪያው ይቅርታ፣ የመጀመሪያው ችግር የተጀመረው ያቺ ዕለት ናት ማለት ነው። ችግሩን የተፈጠረው በኢንተርኔት ሲለቀቅ እኛ በጆይስ በአሰራር የቴዲ አፍሮ ከፍተኛ ቁጥር ያለው ካሴት ስለሆነ የሚበተነው እንደ አሰራር ተደራጅተን ተነጋግረን የነበረው በአንድ ሰዓት በእኩል ቀን በእኩል ሰዓት እንበትናለን በሚለው መሰረት ስለነበረ ያንን ለመጠበቅ ሲባል የመጀመሪያው የጎንደር መኪና ወጥቶ መንገድ ጀምሮ ረጅም መንገድ መጓዙን ካረጋገጥን በኋላ ነው የአዲስ አበባዎቹ የሚለቀቀው ተብሎ ስለነበረ ባህር ዳርና ጎንደር የሚሄዱ መኪናዎች ወደ 150,000 ገደማ ሲዲ ይዘው ሲንቀሳቀሱ ነው የምናደርገው ብለን ስለነበረ በዚህ አለመግባባት በኢንተርኔት ተለቀቀ። ጎንደር የተላከው መኪና መሸጥ ሳይሆን አብዛኛው ሕዝብ ከሞባይሉ download አድርጎ ሲሰማ ነበር። በአርቲስቱ በኩል የመጀመሪያ ችግር የተፈጠረው ያኔ ነው። በዕለቱ ሽያጩ ሲከናወን ችግር የሆነብን የነበረው ከፖሊስ አካላት ነው። ከተለያዩ የፖሊስና የደህንነት አካላት ቅድምም እንዳልኩት ኢትዮጵያ የሚል አልበም ነው። በዛ ላይ ቴዎድሮስ ካሳሁን ነው። ስለዚህ መኪናዎቹ የሚንቀሳቀሱበት ቦታ ላይ እንዲታሰሩ እየተባለ መኪናዎቹ በየተገኙበት እንዲያዙ ከነእቃው በመደረጉ በጣም ብዙ መኪናዎች አዲስ አበባ ላይ ከቀኑ 3 ሰዓት ተኩል አካባቢ ሲያዙ ሲታሰሩ ሽያጩም እንዳይከናወን ተደርጓል። በዚህም ምክንያት ለተፈጠረው ችግር ከቴዎድሮስ ካሳሁን ጋር ተነጋግረን ይህ ነገር እንደዚህ እየሆነ ነው፣ ካሴት ሰው እያለ ነው፣ እየመለሰ ነው።
ካሴቱ ላይ ችግር ተፈጥሯል ብለን ስናነጋግር ችግር የለውም፣ ወደፊት አሁን ተቀበሏቸው፣ ሌላ ነገርም ከሚፈጠር በማለት ካሴቱን ከገዙት ሰዎች ለመቀበል ተገደናል። ምክንያቱም አብዛኛው በስራው ላይ ያለ ሰው ሳይሆን በስሜት ብንሸጥ እናተርፋለን ብሎ የገባበት ነው። በዚህ የተነሳ በመካከላችን አለመግባባት ሊፈጠር ችሏል። አልበሙ ሙሉ በሙሉ አለመሸጡንም ምናልባት ተደጋጋሚ ሰምታችሁት ሊሆን ይችላል። ቴዎድሮስ ካሳሁንን በተለያዩ ሚዲያዎች ሲናገር 600 ሺህ ታትሟል ይልና የተሸጠውን ቁጥር ግን አታሚዎቹን ጠይቋቸው ነበር የሚለው። በዛ ምክንያት ይህ ሳይፈጠር ቀርቷል። ከአልበም ግዢው ጋር አንቀጽ 14፣ የአልበም የውሉ አንቀጽ 14ኛው ምን ይላል? ፍቃድ ተቀባዩ በዚህ ውል ላይ በተመለከተው የሙዚቃ አልበም live ኮንሰርት ለማዘጋጀት ከፈለገ ከአዘጋጁ ጋር በሚደረገው የተለየ ስምምነትና ሁኔታ መሰረት ቅድሚያ ይሰጠዋል ይላል። ይህን ተነጋግረናል። ቅድሚያ ጆይስ ያገኛል እንስማማለን በሚል፣ በዚህም መሰረት የሙዚቃ ኮንሰርት ውል ከካሳሩስ ጋር ለማድረግ ተገዷል፣ አድርገናል። የሙዚቃ ኮንሰርት እንድናደርግ ከተስማማንባቸው ነጥቦች የመጀመሪያው አንቀጽ 1 ላይ ለአዲስ ዓመት ጳጉሜ 5 በወቅቱ 2009 በአዲስ አበባ እንዲሁም መስከረም 6 በሳምንቱ በባህር ዳር ከተፈቀደ፣ ካልተፈቀደ እንደ አማራጭ ሐዋሳ ከተማ፣ ሶስተኛው እንደዚሁ በባህር ዳር ከተማ፣ እሱም ካልሆነ በደሴ ወይም በሐዋሳ ሊደረግ ሶስት ከተሞች ላይ ውል አድርገናል። ውሉ ይሄ ነው። በመካከል በወቅቱ በነበረው ምናልባት ሪፖርተር ጋዜጣ እዚህ ካለ ሪፖርተር ጋዜጣ አውጥቶት ነበር። የሐምሌ እትሙ ይመስለኛል፣ የሐምሌ ወይ የነሐሴ እትሙ፣ ቴዲ አፍሮ ሚሊኒየም አዳራሽ ተፈቀደለት፣ ጳጉሜ 5 ላይ ያዘጋጅ፣ የሚሰራቸውም ከተሞች እነዚህ እነዚህ ናቸው፣ ዋጋቸውም ይሄ ይሄ ነው ብሎ እንዳወጣው አስታውሳለሁ። በዛ መሰረት ጳጉሜ ላይ መስራት አልቻልንም። የ2009ኙ አለፈ። በመቀጠል የተደረገው በአዲስ አበባና በሐዋሳ ማድረግ ቀርቶ ሐምሌ ላይ ዝግጅት ማድረግ አለብን፣ አዲስ ሙዚቃ ነው፣ ረጅም ጊዜ ይፈልጋል በሚል መሰረት ከሐምሌ መጀመሪያ ከአሜሪካን ሀገር የሱ crew ከሆኑት lead guitar ኤርሚያስ ከበደ ከአሜሪካን፣ keyboard ያሬድ አብርሃ፣ እንዲሁም የክሮው መሪ drummer አቶ እስጢፋኖስ ከአሜሪካን እንዲመጡ ተነጋግረን ከመጡ በኋላ ዝግጅቱ ሐምሌ ላይ እንዲጀመር ተደረገ። ሐምሌ ላይ ያደረጉ። ከሐምሌ እስከ ታህሳስ ለ6 ወር ያህል ሲለማመዱ ነበረ። በዚህም መሰረት እንደ እግዚአብሔር ፍቃድ ሆኖ ባህር ዳር ላይ ምልክት አየን። ኮንሰርቱን ግን ከመስራታችን በፊት በአልበም ሽያጩ ምክንያት ለቴዲ መከፈል ከነበረበት 5 ሚሊዮን ብር ያልተከፈለው ቀሪ 2 ሚሊዮን ብር ስለነበር፣ ዘልዬው ስለመጣው ነው ይቅርታ። 2 ሚሊዮን ብር መከፈል የነበረበት ስላልተከፈለ ሌላ ተጣማሪ ገብቶ፣ ምክንያቱም ከ300 ሺህ በላይ ኮፒዎች እጃችን ላይ ስላሉ፣ ካሴቱም ስላልተሸጠ ገንዘብ እጃችን ላይ የለምና ምን ብናደርግ ይሻላል ኮንሰርት ለማዘጋጀት ለተለያዩ ወጪዎች በሚለው ሌላ ሰው እንድናስገባ በመደረጉ 50%ቱን ከሌላ ግለሰብ ጋር ተጣምረን እንድንሰራ በሚል ያንንም በመስማማት በወቅቱ ከተለያዩ ግለሰቦች ከተደራደርን በኋላ የተለያየ ነገር ከቀረበ በኋላ 50%ቱን በአቶ ጌታቸው ማንጉዳይ ጠቋሚነት፣ አቶ ጌታቸው ማንጉዳይ በወቅቱ እንደ ጓደኛም እንደ ቤተሰብም በጣም ሲረዳን ሲያግዘን የነበረ ግለሰብ ነው። ስለዚህ መጨረሻ በኤ ፕላስ አማካኝነት አቶ ማህሙድ ሳቢር 50%ቱን ገብተው ስራው ባህር ዳር ላይ እንዲሰራ ተደርጓል። ባህር ዳር ላይ ስራውን ስንሰራ ያው አይታችሁታል አብዛኞቻችሁ። ኮንሰርት እኛ ለ entertainment ኡ አዲስ ነን። Entertainment ኡን ከፍተን ልንገባ በተሻለ ለመስራት አስበን ነበር የገባነው። በተፈጠረው ነገር ግን ነገሮች ያለመጣጣም ስለፈጠረብን ባህር ዳር ላይ ሲሰራ የተቀናጀ ስራ አልነበረም። ባህር ዳር የተሰራው ስራ በ12 ቀን ነው ቢባል ለማመን ይከብዳል። ፍቃዱ የተገኘው ጥር 2 ነው። እኛ ባህር ዳርን የረገጥነው ጥር 5 ነው። ባህር ዳር ላይ በደመቀ ሁኔታ ተሰርቷል ኮንሰርቱ። ይህን እናምናለን። ጥሩም ነበረ። በውስጣዊ አሰራር ግን አንዳንድ ክፍተቶች እንደነበሩ በዚሁ ገልጾ ለማለፍ ነው። በውሉ መሰረት ቀሪ ሐዋሳና ባህር ዳር፣ ሐዋሳና አዲስ አበባ እንደሚቀረን ያሳያል። ስለዚህ ይህንን ውል መሰረት አድርገን ሐዋሳና አዲስ አበባ ልንሰራ ይገባል የሚለው ነው። አሁን ወደ ዋናው ነጥብ ስንመጣ ለዚህ አለመግባባት ምክንያት የሆነው የአዲስ አበባውን ኮንሰርት ከኛ ውጭ ሊሰራ አይገባም፣ እንደ ሕግ ባለመብት እኛ ነን፣ እንደ ኢትዮጵያዊነት፣ እንደ መልካም ስብዕና፣ እንደ celebrity ጉዳታችንን ልታይልን ይገባል የሚል ጥያቄ ነው ያነሳነው። ኢትዮጵያዊነት ይዞ ያንን ጊዜ ተሻግሮ ያ የምጥ፣ ያ የአስቸጋሪ፣ ያ የመከራ ዘመን ከታለፈ በኋላ ዛሬ ተረስቶ ሌላ ነገር ሲፈጠር ይከብዳል። አሁንም ያረፈድንባችሁ የመጨረሻውን ድርድር እናደርጋለን ብለን ስለነበረ ከስራ አስኪያጁ ከአቶ ጌታቸው ማንጉዳይ ጋር ስንደራደር ነበር። ትላንት መግለጫ እንደምንሰጥ ሲታወቅ ለድርድር ተጋብዘን ተጠርተን ድርድሩ በዚህ መልክ ይሄዳል ተብሎ ነበር የወጣነው። እኛ አሁንም እየጠየቅን ያለነው ቴዎድሮስ ካሳሁን ትልቅ ስም አለው፣ ስሙን የሚመጥን፣ ምክንያቱም ያሉት ከሚጠፋ የወለዱት ይጥፋ ብሎ በዘፈን መልክ ያዜመ ያቀነቀነ ስለሆነ ኢትዮጵያዊነት ወረቀት ሳይሆን ቃል የሚገዛው፣ ኢትዮጵያዊ እኔ ልሙት ካለ ልጁን በምንም የማንንም ሰው አሳልፎ የማይሰጥ ብሩህ ብልህ ስብዕና የተላበሰ እንደሆነ እናውቃለን። ገንዘብ አላፊ ጠፊ መሆኑን ከሱ በላይ ማንም ሊናገር እንደማይችል አብረን ባሳለፍነው ብዙ ጊዜ ተደጋጋሚ አይተናልም ሰምተናልም አብረን አሳልፈናል። ያለ ማጋነን minimum minimum 2 ወር ካሴቱ ሲሰራ፣ ግጥሟ ስትሰራ እሱ ቤት minimum 10 ሰዓት ነበር ከሌሊቱ የምንወጣው። እሱ ያነጋ ነበር ሲሰራ። ለስራው ታታሪ ነው። ለስራው ይተጋል፣ ጎበዝ ነው። ይሄ ማንም ሊወስድበት የማይችል የተሰጠው ነገር ነው። አሁን ግን እየተፈጠረ ያለው ነገር የሀገሬ ሰው የሚለዋል፣ መካሪ ያጣ ንጉሥ ያለ አንድ ቀን አይነግሳል። ወይ መካሪዎቹ አሳስተውታል፣ ወይ ብር አሳስቶታል።
ቢመለስልን፣ ውል አለው ይክሰሱ የሚለውን ነገር እኛ ወደ ውሉ ሲያሰራን ውሉን የሰራልን የእሱ የህግ አማካሪ ነው። የእኛ የህግ አማካሪ ሲያሰራን አጋጣሚ ችሎት ባለበት ቀን እኔ አዘጋጀዋለሁ ለእኔ ተወው ብሎት ሄዱ ነው። ይህ ውል ግልጽልጽ ያለ ውል አይደለም። ፍርድ ቤት ሄደን በሰፊው ብንነጋገርበት ካለው ጊዜ አንጻር ስለሚወስድብን የኛ አገር የፍርድ ቤት ነገር ይታወቃል። ወደዛም መሄድ አልፈለግም። አሁንም የምንለው ለኢትዮጵያ ሕዝብ ነው የምናቀርበው። በከፍተኛ ሁኔታ በደህንነቶች ስንሰለል ነበር። ድርጅቶቻችን አደጋ ውስጥ ገብተው ነበር። በተለያየ ቀን የተለያየ ነገር ሲደርስብን ነበር። አልበሙን ከገዛንበት ዕለት ጀምሮ ሰላም አልነበረንም። ይህንንም እሱ ጠንቅቆ ያውቃል። ያቺ ጊዜ እንዴት ትረሳለች? ቢረሳ ቢረሳ ማን ነበር ደፍሮት ሊገዛው የቀረበው? ገንዘብ ማግኘቱን ብቻ አይደለም። አፄ ቴዎድሮስን ለምንድን ነው የምንወደው? ኢትዮጵያዊ ነው የምንለው ለምንድን ነው? ኢትዮጵያውያኖች የሚስማሙበት የሚወዱት ለምንድን ነው? ቃል በመጠበቁ ነው። እምነት ላለመብላት በመታተሩ ነው። ኢትዮጵያዊነትን ማስቀደም ማለት እምነት አለመብላት ነበር። የኢትዮጵያዊነት መገለጫ ቃል መጠበቅ፣ ሁለት ሶስት ውል እያለን ተሳስበን ተነጋግረን እንለፍ እየተባለ በማይፈለግ መልኩ የሚካሄድበት አካሄድ እኛም አሁንም የምንለው ለኢትዮጵያ ሕዝብ የኢትዮጵያ ሕዝብ ይፍረደን ነው የምንለው። ሌላ ነገር አይደለም የምንጠይቀው። ከ300,000 በላይ ይቅርታ ካሴቶች አሉ። ያሉትን ካሴቶች ሲዲውን ለተገኛችሁት የጋዜጠኛ የመገናኛ ብዙሃን በሲዲ እንዲደርሳችሁ እናደርጋለን። አጋጣሚ እየተዘጋጀ ስላልደረሰ ነው። አንደኛው burn ሲያደርግ ስለተበላሸበት ድጋሚ ልስራው ብሎን ነው። እሱን ማሳየት እንችላለን። ስለዚህ አሁንም ቴዎድሮስ ካሳሁንን የምንጠይቀው ወደ ልቦናው እንዲመለስ ነው። ያሳለፍናቸው እነዛ መልካም ጊዜያቶች እንዳይረሱ ነው።
አንደኛው በዚህ በአልበም ግዢና ስራ ውስጥ በሰፊው ስራው ሲሰራ ይህ ጆይስ Event and Promotion ድርጅት ከ15 ሚሊዮን ብር በላይ ወጪ አድርጓል። ለአርቲስቱ ከተከፈለው 5 ሚሊዮን ጋር በአጠቃላይ ከ15 ሚሊዮን ብር በላይ ወጪ አድርጎ ነው እዚህ ኢንዱስትሪ ውስጥ የገባው። እና አንዱ ኢንዱስትሪውን በማገዝም በኢንዱስትሪ ውስጥ ያለውን ደግሞ ተጠቃሚነትን በማጎልበት ደረጃ ሰፊ እንቅስቃሴ ማድረግ እንድንችል ታስቦ ነው። ሌላ ከዚህ ከካሴቱ ግዢ ጋር በተገናኘ ቅድም አቶ ፍቅሩ ገልጾታል። 500,000 ሲዲ ታትሞ ለሽያጭ የቀረበውና ተሽጦ ገንዘብ የተሰበሰበው 170,000 ካሴት ብቻ ነው። ወደ 330,000 ካሴት በእጃችን ይገኛል። ይህ ማለት አጠቃላይ ካወጣነው ገንዘብ ጋር ወይም ደግሞ ሰርተን እናገኛለን። በዚህ ስራ ውስጥ ደግሞ ማንም ሰው በአንድ ስራ ውስጥ ራሱን አስቀምጦ ልኬቱን ወይም ደግሞ የደረሰበትን ደረጃ ማየት ይፈልጋል እና ያንን ማየት እንዲያስችለን የገባንበትን ስራ ፍሬ አልባ በመሆኑ ፍሬዎቹ እንግዲህ የመከኑባቸው መንገድ የተለያዩ ነገሮች ተጠቅሰዋል። አንደኛው ቀድሞ release መደረጉ በውጭ ሀገር ከነበረው ተዋዋይ ወገን ጋር፣ ሌላኛው እንግዲህ በሀገራችን የነበረው ሁኔታ በአብዛኛው የምታስታውሱት ነው። የሀገሪቱ ውስጥ ያለው ቀውስ እጅግ በጣም ከባድ የነበረበት፣ እያንዳንዷ እንቅስቃሴ ደግሞ በደህንነት ቁጥጥር ስር ውስጥ የነበረበት ሁኔታ ነበር እና የእንግልቱ መጠን በቃላት የሚገለጽ አልነበረም። የዕለት ዕለት ኑሮን እንኳን ማከናወን እስኪያዳግት ድረስ ነበር እና ያ ሰፊ የሆነ ክፍተት ፈጥሯል። ከዛ በተጓዳኝ በተጨማሪ ምንድነው፣ ሽያጭ ላይ በነበሩበት ሰዓት ሰዎች ማንም ሰው ሰርቶ ለማትረፍ ነው ወደዚህ ቢዝነስ ውስጥ የሚመጣው።
ከእኛ ባለፈ ካሴቱን ለማበተን ወይም ለማሸጋገር ለማስተላለፍ ይረዳ ዘንድ መዝግበን ይዘናቸው ክፍያ ፈጽመው ይጠቀማሉ ብለን እንጠቀማለን ብለው የመጡ ሰዎችም ሲመጡ ወደዚህ በተለያየ የህይወት ውጣ ውረድ ውስጥ የነበሩ ሰዎች ናቸው የመጡት። እነዛ ሰዎች ያንን ስራ ሰርተው አትርፈው የተሻለ ህይወት እንኖራለን ብለው ነው ወይም ራሳቸውን የሚሰሩትን ስራ አንድ እርከን ከፍ ለማድረግ ነው። በዚህ ያጋጠማቸው እንግልት እጅግ በጣም ብዙ ሊጠቀሱ የሚችሉ በጣም ብዙ የሚያሳዝኑ ወንድሞቻችን ነበሩ። በዚህ ስራ ውስጥ እነሱም ተሳትፈው ራሳቸውን ለመለወጥ አስበው የመጡ እናቱን ለማሳከም ያስቀመጠውን ገንዘብ አውጥቶ ይሄን ካሴት ገዝቶ ሳይሸጥ ቀርቶ ገንዘቡ ተንጠልጥሎ ቀርቶበት እናቱ ያለፈችበት ወንድም አለ። ይሄ እጅግ በጣም መሪር ከባድ ተሸክመነው መቆየት የማይገባንና የሚረብሽ ነው። ልናደርግ የምንችለው ልጁን የተወሰነ ነገር መርዳት ነው። ምክንያቱም እኛም almost ያለንን ሀብት አሟጠን እዚህ አውለን ምንም ነገር አልነበረንም እና ያም ነው ተገፋፍቶ ተጨማሪ ስራ መስራት ሲያስፈልግ ሌላ ሰውን ወደ አክሲዮን አስገብቶ ድርሻን አካፍሎ ስራው እየተሰራ ሊከፈልባቸው የሚችሉ አንዱ ይጠበቅ የነበረው ስራ ምንድነው? ይሄ የአዲስ አበባ ኮንሰርት ነው። ከዚህ ጋር በምሳሌነት ሊነሱ የሚገባቸው እንግዲህ ትዳራቸውን በዚህ ምክንያት የበጠበጡ ያው ሁላችንም በምንኖርበት ነገር ውስጥ ሰርተን ለማግኘት በምንሄድባቸው ነገሮች የሚያጋጥሙ challenge ኦች ናቸው። በነዛም በ challenge ነታቸው መቀበል አንድ ነገር ነው። ግን የዚህ ስራ ውጤት ሆኖ ደግሞ እነዚህ ሰዎች እዚህ ጋር ሲታዩ የሚፈጥረው ነገር አለና በ170,000 ብር ሽያጭ ወይም ደግሞ 170,000 ካሴቶች የሸጠ ድርጅት ሆኖ መቀመጣችን እጅግ በውስጣችን ብዙ ቁስሎችን ይዘን እንድንቀመጥ አድርጎናል። ሌላው እንግዲህ ቅድም ከልዩነቶቻችን ጋር ሲነሱ ከነበሩት አንዱ ምንድነው? ከተነሱት አንደኛው ያልተነሳ ምንድነው? ከቴዲ አፍሮ ጋር ያሉንን ስራዎች ስንሰራ በተቻለ አቅም በጠንካራ መሰረት ላይ እንዲሆን እኛ የደከምነው ድካም ሰፊ ነበር። መሄድ የሚገባንን ርቀት ለመሄድ ብዙ ሞክረናል። እኛ ከቴዲ አፍሮ ኢትዮጵያዊነትን ተሰብከናል፣ በውስጣችን ይዘናል። እኛ ከቴዲ አፍሮ አንድነትን ተሰብከናል። ባንሰበክም በኢትዮጵያዊነታችን ያለ ቢሆንም እሱ ሲሰብከን እሱ ሲነግረን ይዘነው አብረን ኖረናል። እኛ ከቴዲ አፍሮ ታማኝነትን በብዙ መልኩ ለታማኝነት የሚሰጠውን ደረጃ ከፍ አድርጎ ነግሮን ውስጣችን አስቀምጠናል። እኛ ክብርንም ታላቅነትንም እንደ ኢትዮጵያዊ የምናውቀው ቢሆንም ይህንን ዛሬ ቴዲ ጋር አላገኘነውም፣ አጥተነዋል። ውስጣችንን ለከፍተኛ ስቃይና ሰቆቃ ዳርጎታል። የአዲስ አበባ ኮንሰርት መሰራት ከጥቅም ጋር ብቻ የተያያዘ ግን አለመሆኑ እንዲሰመርበት እንፈልጋለን። በዚህ ውስጥ የተጎዱ ሰዎችን ያላቸውን ገንዘብ ከፍሎ መውጣት የኛ አንዱና ዋናው ዓላማችን ነው። እኛ ልናገኝ ስለምንችለው ነገር ለአንድም ቀን አስበን አናውቅም። በዚህ ምክንያት እጅግ በጣም ብዙ ሰዎች እጃችን ላይ ቼካቸውን አስቀምጠው ቁጭ ብለዋል። ስለዚህ ይህንን ኮንሰርት መስራት ለእኛ በልዩነት ሊቀመጥ የሚገባው አልነበረም። አዎ ቃልን ከምንም በላይ የከበደ ነው። ቃሉና ተግባሩ ስላልተገናኘ ነው ወደዚህ መድረክ የመጣ ነው። ይህንን መግለጫ መስጠታችን እንደ ኢትዮጵያዊ የደረሰብን በደል በኢትዮጵያ ሕዝብ ዘንድ ይታወቅና ከዛ በኋላ ያሉትን ነገሮች መሄድ በሚገባን አግባብ እንሄዳለን። አሁን እያነሳን ያለነው ማንሳት ከሚገባን ከ100%ቱ እርግጠኛ ሆኜ እነግራችኋለሁ ከ20 እስከ 25% የምትሆነዋን ብቻ ነው። አዝለን የኖርነው አዝለን የተሸከምነው ችግር እጅግ በጣም ብዙ ነው። ያን ሁሉ ማንሳት አንዳንድ ነገሮች ለህግ ክፍተት ይፈጥራሉና ወደ ህግ መሄዳችን ስለማይቀር እነዛን ነገሮች ማከሚያ መንገድ እንዳናጣ የተወሰነውን highlight እንስጥና የኢትዮጵያ ሕዝብ ይወቀው ነው። ይሄ በሆነበት ሁኔታ እኛ ለፍቶ አዳሪዎች ሰርቶ ነዋሪዎች እንጂ ከማንም ላይ ምንም ፈላጊዎች አይደለንም። የመጣነው ለስራ ነው። ማግኘት የምንፈልገውን አግኝተን መጠቀም የሚፈልጉ ሰዎችን ጠቅመን ለመውጣት ነው። በስራችን ከ100 ያላነሱ ሰዎች በማስተላለፍ ስራ ላይ ተሰማርተዋል። በቃ የስራ እድል ፈጥረናል። እኛም ሰርተን ሰዎች እንዲጠቀሙ ለማድረግ ሞክረናል። ድካማችን ልፋታችንን ማግኘት መፈለግ ኃጢአት አይደለም። ሰው ከደከመ ከለፋ የድካሙን ፍሬ ውጤት ማየት አለበት።
እንደዚህ የአልበሞች እንትን ሲለቀቁ በስምምነት ነው የሚሆነው። ለምሳሌ ይሄን ያክል አልበም ከተሸጠ ይሄን ያክል share አለን ብለው ወረቀት የያዘው ነገር ነው የሚሆነው። እና ለምንድን ነው ጭቅጭቅ ውስጥ የተገባው? ወረቀት ላይ ካለ፣ case ኡ ወረቀት ላይ ካለ ለምንድን ነው ጭቅጭቅ ውስጥ የተገባው? በተለይ 500,000 ካሴት ሲታተም ይሄን ያክል ቢሸጥ ይሄን ያክል ይሰጥሃል፣ ይሄን ያክል ባይሸጥ ይሄን ያክል ይመለሳል የሚል deal አልነበረም ወይ? ለምን ጭቅጭቅ ውስጥ ተገባ? Because አርቲስቱ በጣም ትልቅ አርቲስት ነው። ሲሰራም ያው በወረቀት ላይ ባለ ነገር case ነው እንጂ like በቃል ብቻ ይሰራል ብዬ አልጠብቅም። ለምንድን ነው ጭቅጭቅ ውስጥ የተገባው የሚለውን ነገር ነው። ሁለተኛው በውጭ ሀገር ተለቀ ለተባለው በዚህ በኢንተርኔት ላይ ምንድን ነው እሱ በሱ በደንብ ቢብራራ ምንድን ነው? ሶስተኛውና ዋናው ጥያቄ መጠየቅ የምፈልገው ነገር አሁን ምንድን ነው የምትፈልጉት ነገር እናንተ? Exactly አለ እንትን አርቲስቱ መክፈል ያልነበረበትን ሂሳብ አልከፈለም። ወረቀት ላይ ያለው ነው የምለው። በወረቀት ላይ ከተስማማችሁት ውጪ ያለ ነገር ነው ወይ የሚለው ነው። የመጨረሻው ጥያቄ አሁን መስከረም 5 ላይ ላየንስ ፕሮሞሽን የሚያከናውነው ኮንሰርት አለ እና እሱ አልበሙን ለማሳተም እናንተ ስትሄዱ ተስማምታችሁ ነበር ወይ? ማለትም የዚህ አዲስ አበባውንም በወረቀት ላይ እየተስማማችሁታል ወይ ወይስ እንትን አይደለም open ነው ወይ የነበረው የሚለው ነገር ነው። አመሰግናለሁ።
ገደብ የሌለው ውል ነው። የተፈለገውን ያህል ቁጥር ማሳተም ጆይስ ይችላል። ለ5 ዓመት የተሰጠው የውል ስምምነቱ 5 ዓመት ይሰጠዋል። በ5 ዓመት ውስጥ የፈለገውን ማሳተም ይችላል። ማሳተም መብቱ ነው። 500,000 ታትሞ 200,000 ተሰጥቷል። የ300,000ውን መልስ የሚል ጭቅጭቅ የለውም። ጭቅጭቅ የፈጠረው 500,000 ኮፒው መሸጥ ሲገባው ቀድሞ በኢንተርኔት መለቀቁ ችግር ፈጠረ። ችግር ፈጠረ። ያ ነው አንደኛው ምክንያት፣ አንደኛውና ትልቁ ምክንያት ያ ነው። በውጭ ለምን በኢንተርኔት ተለቀቀ? እኛ የገዛነው የሀገር ውስጥ ነው። በሀገር ውስጥ በማንኛውም ክልል የማከፋፈል፣ የማሰራጨት፣ የማሳተም መብቱ የጆይስ ኢቨንት ነው። የውጭውን ግን ሸጦታል ቀድሞ። ስለዚህ በተባለው ቀን ይለቀቃል ሲባል እነሱ እኛን ሳይጠብቁ ቀድመው ለቀቁት። ያ ነው። አሁን ምን ትፈልጋላችሁ? የኢንተርኔቱን ነው የመለስኩት መሰለኝ እነሱ በውጭ የለቀቁበት ምክንያት። አሁን ምን ትፈልጋላችሁ ለሚለው አሁን እኛም የምንጠይቀው የተመለሱ ካሴት አሉ፣ የተጎዱ ግለሰቦች አሉ፣ ያልተመለሰላቸው ገንዘቦች አሉ። በወቅቱ በነበረው የነዛ ግለሰቦች ብር ሊመለስ ይገባል። ይህን ደግሞ ተስፋ ያደረጉት ቅድም ወንድሜ ካሳሁን እንዳለው አልበሙን ስንገዛ እና ካሴቱ ሲመለስ ሰርተን ከኮንሰርት እንከፍላለን የሚል ነው። የት ሰርተን? አዲስ አበባ ላይ ሲሰራ፣ መቼ ሲሰራ? ጳጉሜ 5 ሲሰራ። በወቅቱ የህዝቡን ተነሳሽነት ሁላችንም እናውቃለን። ስለዚህ የእኛ ፍላጎት እንደ ጆይስም ስሙን የበለጠ ለመትከል ኮንሰርቱን ቢሰራ ጥሩ ነው። ኮንሰርቱ ሲሰራ brand በገንዘብ ሲሸጥ እያየን ነው። በዓለም አቀፍ በተለያዩ ቦታዎች የቴዲ አፍሮ ካሴት ኢትዮጵያን የገዛው እህቴ ሄለን እንዳለችው ቅድምም ሳመሰግን ሰምታ ከሆነ ካልረሳችሁ አንደኛ ደረጃ ላይ ሲቀመጥ ቢልቦርድ ላይ ጆይስ ነው ያሳተመው መባል ከትርፍ በላይ እንደ ትርፍ ብቻ አይደለም የሚታየው። Brand መገንባት ከባድ ነው። Brand ማጣት ግን ቀላል ነው። ለመገንባት ግን ጊዜ ይፈልጋል። ስለዚህ አሁን እኛ የምንፈልገው ጆይስ ገዝቶታል። በዚሁ እግረ መንገዴን የካሳሁንን ልመልስለት። 5 ሚሊዮን ብር የተገዛው የአልበሙ ሽያጭ ብቻ ነው የካሴቱ።
ለአዲስ አበባ ውላችን የሚለው ምናልባት በኋላ ውሉን የተወሰናችሁ ልትወስዱት ትችላላችሁ። የአዲስ አበባ ጳጉሜ 5 አዲስ ፓርክ ላይ የሚደረግ ከሆነ፣ አዲስ ፓርክ ሚሊኒየም ማለት ነው ውሉ የሚለው፣ አዲስ ፓርክ ላይ የሚደረግ ከሆነ 2,200,000 ብር ለብቻው። ከአዲስ ፓርክ ውጪ እንደ ጊዮን ሆቴል፣ አዲስ አበባ ስቴዲየም፣ ላፍቶ ሞል የመሳሰሉ ላይ የሚሰራ ከሆነ 1,800,000 ብር ይላል ውሉ የአዲስ አበባ። ባህር ዳር ላይ የሚሰራ ከሆነ 1,200,000 ብር። አዋሳ ወይ ደሴ የሚሰራ ከሆነ 1 ሚሊዮን ብር እንሰራለን ብለን ይህን ውል ስንዋዋል ካሳሮስ አብሮት የተዋዋለው ውል ነው። የሙዚቃ ውሉን ስንዋዋል ካሳሮስ ኢንተርቴንመንት አብሮት ሶስት የኮንሰርት ውል የተዋዋለበት ውል ነው። መስከረም 5 ላይን ሊያዘጋጅ ነው። ላይን ሲያዘጋጅ እናንተ ለምትለው አሁን መስከረም 5 ላይን ሊያዘጋጅ ነው። አሁን የኛም ጥያቄ ይሄ ነው። ላይንስ ለምን ያዘጋጃል? Professional ሰዎች አስገቡ፣ ገንዘብ ያላቸው አስገቡ ብለህን አስገብተን ባህር ዳር ላይ ሰርተናል። ሄለን እንዳለችው የተሳካ የሚያስደንቅ የሚያሰራ ኮንሰርት ተሰርቷል እናምናለን። ስለዚህ እኛ ምን ቀርቶ ነው ላይንስ እዚህ ውስጥ ሊገባ የቻለው? እኛ ለምንድን ነው ከመድረኩ ዞር እንድንደረግ የተፈለገበት ምክንያት አልገባንም። ምክንያቱም ሌላ አካል አለ፣ ቅድምም ብያለሁ። ባህር ዳርን ስንሰራ ብቻችንን አልሰራንም። የ50% የወሰደው አካል መስራት ይችላል ብለው ነው ያገናኘን። ስለዚህ አሁንም መስከረም 5 ላይ ብንሰራ ብራንዳችን ይነሳል፣ የሰዎቹ ብር ይከፈላል። እኛም ያሳለፍነውን ነገር ቢያንስ ይክሰናል። ሕሊና እኮ እምነት መነጠቅ፣ እምነት መነጠቅ በገንዘብ አይለካም። ተስፋ ያደረጉትን ሰው፣ እሰራለሁ ብሎ ተስፋ ያደረገን ሰው እምነቱ ሲነጠቅ ከባድ ነው። ለዚህ ነው ሄለን አስደንጋጭና አስፈሪ ነው። በወቅቱ ከነበረው አስደንጋጭና አስፈሪ ያኔ ነበር። ለምን በተደጋጋሚ አዲስ አበባ መስተዳድር ስንሄድ ይሰጠን የነበረውን መልስ እናውቀው ነበር። ለቴዲ አፍሮ ኮንሰርት መፍቀድ ማለት ጊዜውን ሁላችንም እናውቀዋለን። ጊዜውም ሁላችንም እናውቀዋለን። ተደጋጋሚ ሞክረናል። በተለያየ መንገድ ሞክረናል። በተለያየ መንገድ አርፋችሁ ተቀመጡ። ማን የፖለቲካ ዘፈን ግዙ አላችሁ? እንዲህ ብለን እንድናወራ ከሆነ አዎ ተብለናል። በቃ ተብለናል። ያን ጊዜ ይሄንን ነገር ማስተካከል ይሁን ብለን አልፈን እዚህ ደርሰናል። መኪና ሲታሰር ለሕግ አካላት አሳውቃችኋል? አሳውቀናል። ሄለን ምናልባት አሁንም ኢትዮጵያ ውስጥ አዲስ አበባም ያለሽ ይመስለኛል። የኢትዮጵያ ውስጥ እየተደረገ ያለውን ነገር መንግስት በግልጽ እየተናገረ ነው። በግልጽ በግልጽ ጥፍር እየተነቀለ ነው። ወንድ ልጅ እየተኮላሸ ነው። እስር ቤት ውስጥ እያለን እኛ ሄደን ለህግ አካላት ስናናገር አንደኛው ፍቃዳቸው የታል በዚህ መኪና እንዳያዞሩ ይለናል። አዎ ይሄን ይሄን አለን ብለን ስንሄድ አይ የለጠፈው 3 ቁጥር ነው፣ በ3 ቁጥር ህዝብ እንዲጭንበት እንጂ እንዲህ እንዲጭንበት አይደለም ብሎ የማጉላላት የመጎተት ስራ እየሰሩ ጊዜው እንዲያልፍ እንዳይሰሩ እያሸማቀቁ ካሴቱንም ባለመውረሳቸው እናመሰግናቸዋለን። ምናልባት ርኅራኄ አድርገውልን ከሆነ እናመሰግናለን። ይሄ ነው አስከፊው ነገር። ልንታሰር እንደምንችል እያወቅን ነው የገባንበት። ምክንያት ተፈጥሮ በሚታሰርበት ሰው በሚታሰርበት አገር ላይ እየኖርን ቴዲ አፍሮ ከመንግስት ጋር ያለውን ነገር ደግሞ ሁላችንም እናውቀዋለን። በዛ መልኩ ነው የሄድነው።
የተለየ ሙቀት መጨመር ስለማያስፈልገው እንጂ የነበሩትን እውነቶች ከኔ የበለጠ ወይም ከኛ የበለጠ የሚዲያ ሰዎች ያውቋቸዋል ብዬ አስባለሁ። ከተነሱት ውስጥ አሁን የምንፈልገው ምን እንደሆነ ለተጠየቀው ጥያቄ ምንም አያሻማም። ውል ተከብሮ የአዲስ አበባ ኮንሰርትን ከ100% በላይ መስራት እንፈልጋለን። ይሄ አለመሆኑ ዋጋ ያስከፍለናልና ዋጋ መክፈላችንን ሚዲያውም የኢትዮጵያን ሕዝብ እንዲያውቀው እንፈልጋለን። እንግዲህ ውላችንን ቅድም ፍቅሩ ዘርዝሮ አስቀምጧቸዋል። አንድ ኮንሰርት ለመስራት አይደለም፣ ሶስት ኮንሰርቶችን ለመስራት ስንዋዋል አማራጭ እየተቀመጠላቸው ነው ኮንሰርቶቹ። አማራጭ ብቻ አይደለም፣ የገንዘብ መጠናቸው እንደ ክልሎቹ ተቀባይነትና የቦታ ሁኔታ የሚወስኑ ናቸው። አዲስ አበባ ሲሰራ 2.2፣ ደሴ ስንሄድ 1 ሚሊዮን ምናምን ብር። ይሄ ልዩነትን የፈጠረው ቦታዎቹ ላይ የሚይዙት ሰዎችን ከማስተናገድም ከቦታ ምቹነትም ከተቀባይነትም ከምንም አጠቃላይ ያለውን ነገር ከግምት ባስገባ መልኩ ነውና በዛ መልኩ ቢሄድ። ስለዚህ ውል አለን። አዎ ውል አለን። የውሉን ኮፒ ቅድም ፍቅሩ ባለው መልኩ ምናልባት እጃችን ላይ ያሉትን የተወሰነ መስጠትና ኮፒ የሚያስፈልጋቸው ከሆነ ኮፒዎችን መበተን ይቻላል። አስፈሪና አስደንጋጭ ሲገለጽ ምናልባት ከፋፍለን እናስቀምጠው። አንደኛው በመንግስት ወገን የነበረው አካል ያስፈራ ነበር። የማትፈሩ ከነበራችሁ እናንተ ያላያችሁት ዓለም አለ ማለት ነው። ታስሮ መቀመጥ ከሆነ የዚህ ድርጅት አባል የሆኑ ሰዎች ታስረው አልፈዋል። ቁጭ ብለው ቢሮ ውስጥ ተቀምጦ ምንም እየተቆለፈባቸው እየተወጣ ይካሄድ ነበር ካሴቱ እንዳይሸጥ። እናንተ እነማን ናችሁ ተብሎ ምናልባት በሌሎች ቃላት ገላጮች ጀርባ አጥኚ የሚባሉ ሰዎች የለበስነውን ልብስ እስኪያውቁ ድረስ፣ የውስጥ ልብሳችን እስኪያውቁ ድረስ ይከተሉን፣ ያስቸግሩን፣ ይረብሹን ነበር። ይሄ መሆኑ ከኛ ቀድሞ በነበሩ ጊዜያቶች የተለያዩ ኮንሰርቶችን ለማዘጋጀት ሲዘጋጅ የምንሰማቸው ነገሮች አሉ። ስለዚህ የዛ ሰለባ መሆን በራሱ እያንዳንዳችን ቤተሰብ አስተዳዳሪዎች ነን፣ የልጆች አባቶች ነን፣ እናት አባት የምንጦር ሰዎች ነን። መታሰሩን ባንፈራ ከኛ ያለፈ ነገር እንዳይሄድ ግን እንፈራ ነበር፣ ሰዎች ነንና። በዛ ላይ ጎረምሶች ነን ሁላችንም። ለትንሽ ነገር ልባችን እንዴት ሊያብጥ እንደሚችል መገመት ይቻላል። ስለዚህ ከዛ ጋር የተገናኙ ናቸውና ይሄ በዛ መልኩ ሲቀመጥ ነው። ሌላ ወቅቱ ላይ የነበረው ሌላኛው ክፍተት ምንድነው? ቴዲ ይወደዳል በህዝብ ዘንድ፣ challenge ኦች ግን አሉት። እነዛን ነገሮች ሊፈታተን ነገር የሚችል ነገር ይመጣል አይመጣም ወይ? የመንግስት የምንጠብቀው ነገር ነው፣ ብዙ ነገር ነው። ግን ሲመጣ የሚመጣበት መንገድ ነው የማይታወቀው። ከዛ አንጻር ተደራርበው የተቀመጡ ነገሮች ስለነበሩ ነው። ሌላ ጀማሪ ከመሆናችሁ ጋር አይገናኝም ወይ? የቴዲን ካሴት በመግዛት ከሆነ ለቴዲ ጀማሪ ነን። ስራ በመስራት ግን መርካቶ ላይ ጥርስ የነቀልን ነን። ማንም ቢመጣ ራቁቱን መልሰን መላክ እስክንችል ድረስ መርካቶ ላይ ጥሩ ስራ መስራት የሚያስችል የስራ ልብስ አውላቂዎች ነን።
ያንን የምናወልቀው ከሰውየው ልብስ ማውለቅ አይደለም። እያንዳንዷ ስራ ምን እንደሚያስፈልጋት፣ የቱ ጋር እንደምትሰራ፣ እንዴት እንደሚሰራ አቅደን ሰርተን ብዙ ስራዎችን ስንመራ የነበረን ሰዎች ነን። ስለዚህ risk ኡ እዚህ ኢንዱስትሪ ውስጥ ያለውን ሳናጠና ዝም ብለን በደመ ነፍስ አልገባንበትም። ቁጭ ብለን አቅደን የሚመጣውን ፈተና እንኳን እንዴት መወጣት እንዳለብን ሁሉ አስልተን የገባነው። መፈተን ግን አይቀርም፣ ተፈትነንበታል። መኪኖች ታስረው ቅድም ፍቅሩ ገልጾታል። የህግ አካልን ለህግ አካል መክሰስ ምን ማለት እንደሆነ በተገላቢጦሹ ደግሞ መውሰድ ነው። የምንሄደው ዞሮ ዞሮ ፖሊስ ያዘን ብለን ነው። ፖሊስ ያዘን ስንል ከሚቀመጡት ምክንያቶች ባሻገር አስቀድሞ እኮ እኛ በመኪና ከተማውን ስንዞር እንዲያው ለራሳችን ጉዳይ ስንንቀሳቀስ የምንሰማቸው ነገሮች ነበሩ። በሬዲዮ እነዛ መኪኖች መንቀሳቀስ ጀምረዋልና ያዙ ብሎ የሚያስተላልፍ መመሪያ ሰጪ አካላቶችን ሁሉ እናይና እንሰማ ነበር። ሲመጣ የሚሄድ ነው ወደ ህግ አካላቶቹ ነው። የህግ አካላቶቹ የሰጡንን ነገር ተቀብለን ከመመለስ ውጪ ምንም አልነበረንም። Almost ቅድም ፍቅሩ ባለው መልኩ አዝነውልናል። ወይ አውቀውት ወይ ሳያውቁ። ምክንያቱም በህገ ወጥ መንገድ ተገኘ ተብሎ የሚወሰድ እቃ ነው ተብሎ ቢወሰድ አሁን ዛሬ ደግሞ የምናወራው ሌላ ነገር ይሆን ነበረ። ምናልባት ከዚህ ከኪሳራው ጋር ቅድም ስናነሳ በወጪ ደረጃ እንኳን ቢታሰብ አሁን እጃችን ላይ ባለው በቀረው ካሴት ምክንያት ከ10,890,000 ብር በላይ የተከማቸ ካሴት እጃችን ላይ አለ። ይህን ደግሞ ሰዎች ነን፣ ገንዘብ በትነናል፣ መሰብሰብ ያስፈልገናል እና በዛ ስሜት እንድትረዱ።